ቻይና እውነቴን ነው። አይኑ ነው እንጂ ጠባብ፣ ለካ አፉ እንደዚህ ሰፊ ነው የቻይና ጅብ። አሁንማ በየቦታው መንገድ እንሰራለን ብሎ ቆፍረው ቆፍረው እዛም ቆፍረው ቆፍረው የኢትዮጵያ ተራሮቿ መባሉ ቀርቶ ጉድጓዶቿ እየተባለ ነው። እንዴ ተራሮቿ ቀረ፣ ጉድጓዶቿ እየተባለ ነው። እና የሌለ ጎርፍ ዘንድሮ አልመጣም እንዴ? ከየት እንዳመጡት እኔ እንጃ። እንግዲህ ወይ ቦርቡሮ ወደ ቻይና ወስዶት እንግዲህ አገናኝተውት ይሆናል። እንግዲህ ይታወቃል። የቻይና ፍልፍሎች ናቸው። እውነቴን ነው። ቻይና አሁንማ እኔ በዝቶ በዝቶ አሁንማ ቻይና የሚመስል ልጅ ሁሉ በዛ ኢትዮጵያ ውስጥ። ለመንገድ ስራ ነበር የመጡት። ለመንገድ ስራ ይሁን ለልጅ ስራ ይሁን የመጡት አይታወቅም። ዞር ስንል ቻይና ነው። ዞር ስንል እንቅፋቱ ቻይና ነው። እና እውነቴን ነው። አሁን መንገድ ስራ ተቆፍሮ ተቆፍሮ በየቦታው መንገድ ተቆፍሮ ተቆፍሮ በቃ መንገዱ ምንም አይመችም ለመንገድ። አንዱ ከዚህ ከአሜሪካ ላሉ አንዱ አበሻ GPS ይዞ ይሄዳል። ከዚህ አፈር GPS፣ GPS አይደለም፣ ጅፕ ራሱ በመኪና በግድ ነው የሚሄደው። ራሱ መንገዱ ጅፕ የሚባል መኪና ራሱ ይዞ ሄደና አሉ ገና ሲከፍታት GPS ኧን oh my God አለች። Oh my God, who this planet? Oh my God, stranger። አሁን እኮ GPS ም ቢሰራ ኢትዮጵያ ውስጥ መንገዱ ራሱ ለጥሪ አይመችም። አሁን ተሰማ አባቀማ ጎዳና ለማለት GPS እንዴት ነው የምጠራው? ተሰማ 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 ስትል ደርሷል መታጠፊያ ላይ። ኃይሌ ገብረስላሴ ጎዳና ስትል አወቀችና I know this guy, he's athlete, he's become president አለች። ኃይሌ ዘንድሮ ሊያንጫጫን ነው።
እኔም ወንድሜን ከክፍለ ሀገር አስመጣሁት። ና ስራ ስራ ብዬ። ያው አዲስ አበባ እንደምታውቁት ተበላሽቷል። እንደ ሀገሩ መስሎት ማታ ዝም ብሎ እረጥ እረጥ እያለ ሲዞር የሆነ ቦታ ይይዙትና ወንድሜን ይደፍሩታል። ከዛ ቤት መጥቶ ልብሱን እየሰበሰበ ሻንጣ ውስጥ፣ ልብሱን እየሰበሰበ ሻንጣ ውስጥ። እንዴ የት ልትሄድ ነው ስለው በቃ እናቴ ጋ ሄጄ እወልዳለሁ ብሎ ሰማሁት።
I say you talk fast. Please talk small, small.
Me?
Me no understanding fast.